ሰላም ሰላም፣ ጤና ይስጥልን የተወደዳችሁና የተከበራችሁ የጊዜ ሚዲያ ቤተሰቦች እንዴት አላችሁ? በያላችሁበት የዓለም ጫፍ በያላችሁበት የሀገር ጥግ ሁሉ ሰላም፣ ፍቅር፣ ጤና ትሆኑ ዘንድ ዘወትር ምኞታችን ነው። ኤልያስ ደግነት ነኝ። የምትከታተሉት ደግሞ ጊዜ ሚዲያን ነው። በዛሬው መሰናዷችን ከዚህ ቀደምም እንዲሁ በቢቢሲ አማርኛና በሌሎች ደግሞ ማህበራዊ ሚዲያዎች ላይ በብዙ በብዙ የተነገረላቸው ፊሊፒንሳዊውን ቄስ በተመለከተ ልነግራቸው ነው። ደግሞ ከቆይታ በኋላ ከሰሞኑም ዛሬም እንዲሁ የእሳቸው ጉዳይ በማህበራዊ ሚዲያው ላይ እየተመላለሰ ስናይ ጊዜ እንዲህ ያለውን ነገር ደግሞ እስቲ ደግሞ ለጊዜ ሚዲያ ቤተሰቦች ጊዜ ኖሯቸው ጽሁፉንም ማንበብ ለማይችሉ ደግሞ እንዲሰሙትም ብለን ነው ይህንን መሰናዶ ወደ እናንተ ይዘንላችሁ የቀረብነው። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩና መሰናዷችንን ተከታተሉልን። ስለ ቄስ ዳንቴ አሎዞን ልንነግራቸው ነው። ጊዜ ሚዲያን subscribe በማድረግ ቤተሰብ ታደርጉን ዘንድ አሁንም በትህትና ጠየቅን።
ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። የተከበራችሁ አበው ካህናት፣ ወንድሞች ዲያቆናት፣ እንዲሁም ምዕመናን በሙሉ።
ልጃቸውን በስለት ለቤተ ክርስቲያን የሰጡት ፊሊፒንሳዊው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ካህን ቀሲስ ዳንቴ አሎዞን እና ልጃቸው ዲያቆን ዮሐንስ። ልጃቸው ዲያቆን ዮሐንስ ቲክቶክ ላይ በብዙ ይታወቃል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን መዝሙርን ክራር እየተጫወተ ሲዘምር ሲያዜም ይታወቃል። አገልግሎታቸው በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ውስጥ ነው። በቤተ ክርስቲያኒቱ ለጥቂቶች ብቻ የተፈቀደውንም ምስጢር ያውቃሉ። ሁለተኛ ቄስ ሆነው ቅዳሴ ይመራሉ። ከቅዳሴ በኋላ ምዕመናንን ያቆርባሉ፣ ታቦት ይሸከማሉ፣ ሌላም ሌላም አገልግሎት ይሰጣሉ። ተወልደው ያደጉት በሩቅ ምስራቋ ሀገር ፊሊፒንስ ነው። ፓኒኪ ታርላ በተሰኘችው ከተማ የልጅነት ጊዜያቸውንም አሳልፈዋል። በዚያች ከተማ ጎዳናዎች ላይ ከጥቂት አስርተ ዓመታት በፊት ዳቦ ይሸጡ ነበር። የዳቦ ንግዳቸውን ጠዋት ጨርሰው ከሰዓት martial art ይማሩ ነበር። አብዛኛው የልጅነት ጊዜያቸው እንዲያለፈ ነበረ። ያኔ ኢትዮጵያ የምትባል ሀገር ኦርቶዶክስ ተዋሕዶ የሚባል የሃይማኖት ስለመኖሩን በጭራሽ አያውቁም ነበር። ለሀገሩ ለፊሊፒንስ የኦርቶዶክስ ክርስትና ብዙ የሚታወቅ ነገር አልነበረም። በሀገራቸው ከፍተኛ ቁጥር ያለው ሕዝብ የሮማ ካቶሊክ እምነት ተከታይ ሲሆን እስልምና ሁለተኛውን ደረጃ ይይዛል። ፊሊፒንስ እያለሁ ስለ ኦርቶዶክስ ክርስትና ፍጹም ሰምቼ አላውቅም ይላሉ። ታዲያ ዳንቴ የኢትዮጵያ ኦርቶዶክስ ተዋሕዶን ከማወቅ አልፈው አገልጋይ ለመሆን እንዴት በቁ? እሳቸው የኢትዮጵያ ኦርቶዶክስ ተዋሕዶ ተከታይ የሆንኩት በአጋጣሚ ነው፣ እጅግ የሚገርመኝ ተአምር ነው ሲሉ ይገልጹታል ሁኔታውን። አንድ ቀን የእግዚአብሔርን መንግሥት ለማወቅ መጽሐፍ ቅዱስ ገልጠው ማንበብ ጀመሩ። መጽሐፍ ቅዱስ ሲያነሱ የመጀመሪያቸው ነበረ። በመጀመሪያዎቹ ገጾች ልባቸውን የያዘ ቃል አገኙ። ኦሪት ዘፍጥረት ምዕራፍ 2 ቁጥር 13 ላይ ያለው ጥቅስ ቀልቤን ገዛው ይላሉ። ይህ የመጽሐፍ ቅዱስ ክፍልም የሁለተኛው ወንዝ ስም ጊዮን ነው፣ እርሱም የኢትዮጵያን ምድር ሁሉ ይከባታል ይላል። ይህ አጋጣሚ ስለ ኢትዮጵያ ለማወቅ ጉጉት እንደፈጠረባቸው ይናገራሉ። ይህ ሲሆን ታዲያ ወደ ካናዳ ተሰደዋል። በምኖርበት ቶሮንቶ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያንን ማፈላለግ ጀመርኩ ሲሉ ይገልጹታል። ከብዙ ፍለጋ በኋላ በካናዳ ጃማይካውያን በአውሮፓውያኑ በ1977 ዓ.ም ያቋቋሙትን መድኃኔ ዓለም የተሰኘ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያንን አገኙ። ከቤተ ክርስቲያኑ ደጃፍም ቆመው አንኳኩ። ምላሽ ግን አልነበረም። ስልክ ደወሉ። በቀጣዩ ሳምንት እንዲመጡ ተነገራቸው። ጥሩ አጋጣሚ ሆኖ ያ ቀን በኢትዮጵያ ቤተ ክርስቲያን የክርስቶስ ትንሣኤ የሚከበርበት ምሽት ነበር። በዚያን ጊዜ ካቶሊክ ነበርኩ። አንድ ሳምንት ቀደም ብዬ በካቶሊካውያን የሚከበረውን ትንሣኤ አክብሬያለሁ ሲሉ ሁኔታውን ያስታውሳሉ። የሆነ ሆኖ በዚያች የፋሲካ ምሽት በካናዳ የሚገኘው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ደረሱ። በዕለቱ ልክ ስደርስ ስርዓተ አምልኮ ተጀምሮ ነበር። በሕይወቴ በጣም ስሜቴ የተነካው ያኔ ነው። ምንም የማውቀው ነገር ባይኖርም ይህ ትክክለኛ ቦታ ነው አልኩ።
በመጀመሪያ ቅጽበት የነበረኝ ስሜት በጣም ጠንካራ ነበር ይላሉ። ያዩት ስርዓተ አምልኮ ለእሳቸው ፍጹም አዲስ ቢሆንም ቅሉ ቋንቋ ባይገባቸውም ነገሩ በሕይወታቸው ትልቅ ለውጥ ይዞ እንደሚመጣ ግን ተገንዝበው ነበር። ይህ የኔ ቤተ ክርስቲያን ነው አልኩ። ስርዓተ አምልኮቱ ሲጀመር ማልቀስ ጀመርኩ። ልክ ሕፃናት እንደሚያለቅሱት ነው ያለቀስኩት። በጣም ስሜታዊ ሆኜ ነበር። እግዚአብሔርን አላውቀውም ነበር አልኩኝ ለራሴ። በዚያው ቀን አንድ ምዕመን ስለ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ታሪክ የሚያትት መጽሐፍ እንደሰጣቸውም ያስታውሳሉ። ያ መጽሐፍ ብዙ ረድቷቸዋል፣ ብዙ አግዟቸዋል። ከጊዜ በኋላም የኢትዮጵያ ኦርቶዶክስ ተዋሕዶ እምነትን ተቀብለው ተጠመቁ። ገብረ መድኅን የሚል የክርስትና ስምም ተሰጣቸው። ዳንቴ የቤተ ክርስቲያን አገልግሎት የጀመርኩት ከጽዳት ነው ይላሉ። ዳንቴ የኦርቶዶክስ ክርስትናን ተቀብለው ብቻ አላቆሙም። የቤተ ክርስቲያኑን የአምልኮ ስርዓት መማር ጀመሩ። በእንግሊዝኛ የተዘጋጁ መጽሐፍትንም ያነባሉ። አባ ደስታ ከተባሉ አባት የኦርቶዶክስ አስተምህሮቶችን፣ ስርዓተ አምልኮን፣ ታሪክንና ሌሎች መጽሐፍትን ለ2 ዓመታት ተማሩ። አባ ደስታ ለእሳቸው ብቻ ሳይሆን በካናዳ ለሚገኙ የኦርቶዶክስ ተዋሕዶ ተከታይ ጃማይካውያንም ትምህርት ይሰጡ ነበር። ትልቅ ሰው ናቸው። እሳቸው በ1993 ዓ.ም ከካናዳ ሲወጡ ቀሲስ ዳንቴ እስካሁን ድረስ እያገለገሉ ወደሚገኙበት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የቶሮንቶ ቅድስት ማርያም ካቴድራል አመሩ። ወደዚህ ቤተ ክርስቲያን የማይመጣ የውጭ ዜጋ የለም። ስለ ኢትዮጵያ የሰሙ ወይም ያነበቡ የውጭ አገራት ዜጎች ሁሉ ይመጣሉ፣ ይጠይቃሉ። ማገልገል እንፈልጋለንም ሲሉ ይጠይቃሉ። ይህ የተለመደ ነገር ነው። ችግሩ ያለው የሚዘልቁት ላይ ነው። የሚዘልቁቱ እጅግ በጣም ጥቂቶች ብቻ ናቸው። ብዙዎች ይመጣሉ፣ ቋንቋውና ባህሉ አዲስ ሲሆንባቸው ተመልሰው ይሄዳሉ ይላሉ አቶ አለማየሁ። አቶ አለማየሁ ዘነበ በቤተ ክርስቲያኑ ለ32 ዓመታት አገልግለዋል። በቶሮንቶ ዩኒቨርሲቲ በስነ መለኮት የተመረቁ ሲሆን አሁን ላይ የመንበረ ብርሃን ቅድስት ማርያም ካቴድራል ጽሕፈት ቤት ኃላፊ ናቸው። ዳንቴ አሎዞንንም በደንብ ያውቋቸዋል። ከጥቂት ጊዜያት በኋላ መጥተው እንደሚመለሱት ሌሎች የውጭ አገራት ዜጎች እንዳልሆኑ ተረዱ። የሚመላለሱበት ድግግሞሽ፣ ትህትናቸውና ትጋታቸው የተለየ ሆኖ አገኙት። እኛ ይህን ሁሉ ስናይ ይሄ ሰውዬ ለካ የምሩን ነው አለን። ለቤተ ክርስቲያን ልዩ ፍቅርና ታማኝነት አለው። ከሰው ጋር ተግባቢ ነው። ቤተሰቡንም ይዞ ይመጣ ነበር። ልጆቹም እዚህ ካሉት ልጆች ጋር ወዲያውኑ ነበር የተግባቡት። እኛም በትልቅ ደስታ ነበር የተቀበልነው ሲሉ ይናገራሉ። የቤተ ክርስቲያኒቱ አገልግሎት በግዕዝና በአማርኛ በመሆኑ የቀሲሱ ዳንቴን የአገልግሎት ጉዞ ፈታኝ አድርጎት ነበር። ቢሆንም አገልግሎታቸው ቀጥሏል። እውነትን እንዳገኘው ሲገባኝ በቤተ ክርስቲያን ውስጥ የምችለውን አገልግሎት ለመስጠት ወሰንኩኝ። በእኔ አቅም ሊሰራ የሚችል ስራን መስራት ጀመርኩ። ጽዳትና ምግብ የሚያበስሉትን ማገዝም ጀመርኩ። ስፈልገው የነበረውን እውነት ስላገኘው ቤተ ክርስቲያንን የሕይወቴን አንድ አካል አደረግኳት ሲሉም ይገልጻሉ። ከዓመታት የትምህርትና የቤተ ክርስቲያን አገልግሎት በኋላ ድቁናን እንዲቀበሉ መወሰኑ ተነገራቸው። አላመኑም። በወቅቱ የተፈጠረብኝን ስሜት ቃላት አይገልጸውም ነበር ሲሉ ይገልጻሉ። በዚህ መካከል የተወለዱት ሁለት ልጆቻቸውን ወደ ቤተ ክርስቲያን ሁል ጊዜ ይዘዋቸው ይመጡ ነበር። ልጆቹ መዘምራን ክፍል ውስጥም ገብተዋል። ዮሐንስ ወንዱ ልጃቸው ማለት ነው። የ3 ዓመት ልጅ እያለ አባቱ ትንሽ ከበሮ ሰርቶለት ሁል ጊዜ ከፊት ቆሞ ይዘምር ነበር ሲሉ አቶ አለማየሁ ይናገራሉ። ይህኔ እድሜያቸው 39 ዓመት ነበረ። ድቁናን ሲቀበሉ እጅግ ደስ ብሏቸው ነበር። ደስ ቢላቸውም ይህ ለእኔ አይገባም፣ ብቁም አይደለሁም ብለውም ተከራክረውም ነበር ይላሉ። እዚህ ደረጃ ለመድረስ ከሊቀ ካህናት ምሳሌ እንግዳና ከሌሎች መምህራን ለዓመታት ለድቁና የሚያበቃቸውን ትምህርት በእንግሊዝኛ ተምረዋል። ለአገልግሎት ብቁ እንዲሆኑ ሊቀ ካህናት እንግዳ ምስሌ ትልቅ አስተዋጽኦ እንዳላቸው ይናገራሉ። ለዚህ ስርዓት አዲስ ስለሆንኩ ብዙ ነገር አላውቅም ነበር የሚሉት ዳንቴ በእያንዳንዱ ነገር ቀጥሎ ምን ላድርግ እያልኩ እጠይቅ ነበር ሲሉ ይገልጻሉ። አቶ አለማየሁ ደግሞ በጣም ትሁት ሰው ስለሆነ የሚያውቀውን ለመናገር አይደፍርም። ለዚያ ብቁ መሆኑ ከታመነ በኋላ ነው ወደ ድቁና እንዲሄድ የተደረገው። ቤተ ክርስቲያን ትጉህና ታማኝ ነው ሲሉ ይመሰክሩላቸዋል። በግዕዝና በአማርኛ የተጻፉ ግን በላቲን ፊደል የተቀረጹ መጽሐፍትን አጥንተዋል። ቋንቋውን ለመናገር ይቸገሩ እንጂ አንዳንድ መጽሐፍትን በቃላቸው ይዘዋል። በዚህ ሁኔታ በተለይ በእንግሊዝኛ የቤተ ክርስቲያንን አገልግሎት መስጠት ጀመሩ። በዚህ ጊዜ የዳንቴ አራተኛ ልጅ በዚያው ቤተ ክርስቲያን የድቁና ትምህርት ከሌሎች ሕፃናት ጋር እየተከታተለ ነበረ። ይህ ከሆነ ልክ ከ10 ዓመታት በኋላ የዳንቴ የዲያቆንነት አገልግሎት አበቃ። ቅስናን ለመቀበልና ቀሲስ ለመባልም ተመረጡ። ይህ የጠበቁት ግን አልነበረም። የቤተ ክርስቲያኑ አስተዳዳሪ መጥተው ቄስ ልትሆን ነው ሲሉኝ ደነገጥኩኝ። ዝግጁ አይደለሁም እኮ ስላቸው ልጅህ ዲያቆን ሊሆን ነው፣ አንተም እሱም ዲያቆን መሆን አትችሉም፣ ይህ የቤተ ክርስቲያን ሕግ ይጻረራል አሉኝ። እንኳን ለቅስና ለድቁናው እኮ በደንብ አልበቃሁም አልኳቸው ይላሉ። የሆነው ሆኖ ሚያዝያ 28 ቀን 2010 ዓ.ም ቅስናን ተቀበሉ። ቀሲስ ዳንቴ ቀሲስ ገብረ መድህን ተባሉ። እውነት ለመናገር ይህ ለእኔ ትልቅ ነገር ነው። በዚህ ባህል ውስጥ አላደግኩም፣ እድገቴም በምዕራባውያኑ ባህል ውስጥ ነው የሚሉት ቀሲሱ ለዚህ አልገባም ቢሉም የተሰጣቸውን ኃላፊነት ተቀብለው ቀሲስ ዳንቴ በቅዳሴ ወቅት ረዳት ወይም ሁለተኛ ቄስ በመሆን ስርዓቱን ይመራሉ። ከቅዳሴ በኋላ ምዕመናንን ያቆርባሉ። በክብረ በዓላት ወቅትም እንዲሁ ደግሞ ታቦት ይይዛሉ፣ ይሸከማሉ። ለመጀመሪያ ጊዜ ታቦት እንዲይዙ ሲነገራቸው ይህንን ለማድረግ ብቁ አይደለሁም ብለውም ባያሌው ተከራክረው ነበር። ግድ መሆኑን ስረዳ ፈጣሪ ይቅር ይበለኝ፣ እኔ ይህንን ለማድረግ አልበቃሁም አልኩኝ ይላሉ። በተጨማሪም በቅዳሴ ወቅት የወንጌል ንባቦችን በእንግሊዝኛ ያነባሉ። በግዕዝና በአማርኛ ቋንቋ ክርስትናን ለማንሳትና ለማጥመቅም እየተማሩ ነበር። ለአንዳንድ የእንግሊዝኛ ተናጋሪ ምዕመናን መንፈሳዊ አባታቸው እንደሆኑ አቶ አለማየሁ ጠቅሰው ከዚህ ውጪ በእጅ ሙያቸው ቤተ ክርስቲያንንም ያግዛሉ ይላሉ። ካህናት፣ ዲያቆናትና ምዕመናን በፍቅር ነው የሚያዩዋቸው እንጂ መጠራጠርና አይችሉም ብሎ ማሰብ የለም በማለትም አቶ አለማየሁ ስለ ቄስ ዳንቴ ይመሰክራሉ። ዳንቴ 1971 ዓ.ም ልክ 16 ዓመት ሲሞላቸው የተወለዱበትን፣ ያደጉበትን፣ ዳቦ የሸጡበትን የፊሊፒንስን መንደሮች ጥለው ወደ ካናዳ ተሰደዱ። ከዚያ ጊዜ ጀምሮ ነው ኑሯቸውን ካናዳ ያደረጉት። ቤተሰባቸው ትልቅ ነው። 13 ወንድምና እህት አላቸው። ወደ ካናዳ የተሰደዱት ግን እሳቸውን ጨምሮ ሰባት የቤተሰቦቻቸው አባላት ብቻ ናቸው። ከ28 ዓመታት በፊት በ1983 ዓ.ም ትዳር መሰረቱ። ጋብቻቸው በካቶሊክ ቤተ ክርስቲያን ስርዓት ካናዳ ውስጥ ነበር የተፈጸመው። ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ጋር ከመተዋወቃቸው በፊት የተወለዱት ሶስት ልጆቻቸውም በካቶሊክ ቤተ ክርስቲያን ውስጥ ተጠምቀዋል። ከዚያ በኋላ የተወለዱት ሁለት ልጆች ግን በኢትዮጵያ ኦርቶዶክስ ተዋሕዶ ስርዓት የክርስትና ጥምቀት ተደርጎላቸው ዮሐንስና ማክዳ የሚል ስምም ተሰጥቷቸዋል። ቀሲስ ዳንቴ ወደዚህ ሕይወት ከመጡ በኋላ ወንድ ልጃቸው ዮሐንስ ከቤተ ክርስቲያን ጋር የተለየ ቁርኝነት እንዲኖረው ወሰኑ። ከ2 አስርት ዓመታት በላይ የሆነውን ልክ ዛሬ እንደሆነ አይነት ሆነው ያስታውሱታል። ኦርቶዶክስን በተቀበልኩበት የመጀመሪያዎቹ ጊዜያት ዮሐንስ የጸሎቴ ሁሉ አካል ነበር። ፈጣሪን ወንድ ልጅ ስጠኝ፣ ስሙን ዮሐንስ ብዬ አንተን እንዲያገለግል እሰጠዋለሁ ስል ለመንኩት። ይህ ከሆነልኝ ወደ ኢትዮጵያ ሄዳለሁ ብዬም ተሳልኩ ይላሉ ሲናገሩ። ይገርማል። ፈጣሪ ያደረገው። ዮሐንስ በ1996 ዓ.ም ተወለደ። እኔ ደግሞ 2001 ላይ ወደ ኢትዮጵያ ሄድኩ ሲሉ ይናገራሉ። በኢትዮጵያ የአንድ ወር ቆይታቸው በርካታ አካባቢዎችን ረግጠዋል። በርካታ ገዳማትንና አብያተ ክርስቲያናትንም ተሳልመዋል። ወደ ጣና፣ አክሱም፣ ጎንደር፣ ላሊበላ፣ ደብረ ዳሞና ሌሎች ቦታዎች ተጉዘው በገዳማቱ ለጸሎቶቻቸው ምላሽ የሰጣቸውን ፈጣሪ አመስግነዋል። የኦርቶዶክስ ተዋሕዶ መነሻቸው ጃማይካውያን የመሰረቱት ቤተ ክርስቲያን መሆኑን አስበው ወደ ሻሸመኔ አቅንተው ጃማይካዎችንም ጎብኝተዋል። ቀሲስ ቃላቸውን ጠብቀው ልጃቸውን ቤተ ክርስቲያን እንዲያገለግል ሰጥተውታል። ልጄ ይህንን ያደርግልኛል ብለው ሳይሆን ቤተ ክርስቲያንን ያገለግላል ብለው ነው የተሳሉት። እግዚአብሔር የለመንኩትን ነው ያደረገልኝ። የገቡትን ስለት ሰጥተዋል። የሚጠይቁት ነገር የለም። ልጄ ይህንን ያደርግልኛል ብለው ሳይሆን ቤተ ክርስቲያንን ያገለግላል ብለው የተሳሉት። እግዚአብሔር የለመኑትን ሁሉን ያደረገላቸው። የገቡትን ስለት ሰጥቷቸዋል። የሚጠይቁት ነገር የለም ይላሉ አቶ አለማየሁ። ልጃቸው በቤተ ክርስቲያኑ ካሉት ዲያቆናት የሚመረጠው ነው ሲሉም ጨምረዋል። ዮሐንስ ቤተ ክርስቲያንን ከልጅነቱ ጀምሮ ያውቃል። ሀሁ ብሎ ፊደል ቆጥሮ የጀመረው ትምህርት እስከ ዜማ ደርሷል። ዲያቆን ሆኖ መቀደስ የጀመረው ግን ገና በ13 ዓመቱ ነበር። በቤተ ክርስቲያኑ በወር አንድ ጊዜ በሚሰጠው የእንግሊዝኛ ቅዳሴ ላይ መሪ ዲያቆን ሆኖ ማገልገል የጀመረው ያኔ ነበር። ዮሐንስ ትርጉሙን ባይረዳውም በአማርኛ መጻፍና ማንበብ ይችላል። ሆኖም ለድቁና የበቁት መጽሐፍት ትርጉም በእንግሊዝኛ ይነገረዋል። ዮሐንስ ዲያቆን ብቻ አይደለም፣ ዘማሪም ጭምር ነው። ዘማሪ ብቻም አይደለም፣ ክራር ይገርፋል፣ ማሲንቆም ይጫወታል፣ ከበሮ ይመታል። ከዚህ አልፎ እንጨት ቆርጦ ክሮችን ወጥሮ ክራርና ማሲንቆ ይሰራል። የእሱ ታናናሾችንም ያስተምራል። በዩቲዩብ እና በቲክቶክ ላይ መሳሪያ አጨዋወትን የሚያሳይ ቪዲዮም ይጭናል።
ስምሽን ጠርቼ መቼ አፍራለሁ? ማርያም ብዬ መቼ ወድቃለሁ? የምጽናናበት ስምሽ ነውና ድንግል ሆይ ላቅርብ ላንቺ ምስጋና።
የዮሐንስ ስራ ብዙ ነው። ከድምፅ ማጉያው ፊት ቆሞ ምዕመናንን የሚመስጥ ዜማ ያሰማል። ያ ድምፅ ማጉያ እክል ቢገጥመው ዮሐንስ ይጠግነዋል። በቤተ ክርስቲያን ውስጥ የቴክኒክ ችግር ካጋጠመ ዮሐንስ አለ፣ ሁሉን ችግር ይፈታልናል። ለዚያ ነው አቶ አለማየሁ የዲያቆን ዮሐንስ ተግባር ከሚጠበቀው በላይ ነው የሚሉት። በጣም ትሁት ነው። ሲታዘዝ እሺ ወዴት እንጂ ማን ያዘኛል የሚል ነገር በጭራሽ የለውም የሚሉት አቶ አለማየሁ ዮሐንስ በግዕዝና በአማርኛ ዳዊት፣ ወንጌልና መልእክቶችን ሲያነብ ብዙ ኢትዮጵያውያን በጣም ይጸጸታሉ። እሱ ከሌላ ቋንቋ መጥቶ እንዲህ አይነት አገልግሎት ሲሰጥ በራሳችን እናፍራለን ይላሉ። በአውሮፕላን ቴክኒሻንነት የተመረቀ ሲሆን ካልጋሪ በሚገኝ አንድ የአውሮፕላን ኩባንያ እየሰራም ይገኛል። በትምህርቱም የተመሰገነ ነው። ዮሐንስ ስለ ቤተ ክርስቲያኑ ሲናገር የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያንን ካልኖርክበት አትረዳውም። እኔ እዚያን ያደግኩት፣ ሁልጊዜ በየሳምንቱ እሄዳለሁ። የሳምንቱን ጉልበት የማገኘው ከቤተ ክርስቲያን ነው ሲል ይገልጻል። ዮሐንስ የ3 ዓመት ልጅ እያለ አባቱ ትንሽ ከበሮ ሰርቶለት ሁል ጊዜ ከፊት ቆሞ ይዘምር ነበር። አሁን በስራ ምክንያት ካደገበት ቤተ ክርስቲያን ቢርቅም አገልግሎቱ ግን እንደሚቀጥል ይጠቅሳል። በምችለው መጠን ቤተ ክርስቲያንን አገለግላለሁ። እርግጠኛ ነኝ ፈጣሪ ለእኔ ያለው ነገር አለ። ማን ያውቃል፣ ካህን ወይም መነኩሴን እንደሆን ይፈልግ ይሆናል። ዲያቆን የሆንኩት ራሱ በእኔ እቅድ አይደለም፣ በእሱ እቅድና ባዘጋጀልኝ ነገር እምነት አለኝ። የንግስት ሳባን ታሪክ እጅግ እንደሚወዱት የሚናገሩት ቀሲስ ዳንቴ በንግስቲቱ ሌላኛው ስም የመጨረሻዋን ልጃቸውን ማክዳ ብለው ሰይመዋል። በጥርስ ሕክምና የተመረቀችው ማክዳ በዘማሪነት ቤተ ክርስቲያን ውስጥ ታገለግላለች። በግዕዝና በአማርኛ ቋንቋዎችም ትዘምራለች። ቤተሰቦቼ አእምሮዬ የታመመ መስሏቸው ነበር። ቀሲስ ዳንቴ ወደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ሲመጡ ቤተሰቦቻቸውን ለማሳመን እጅግ አስቸጋሪ ጊዜያትን አሳልፈው ነበር። እኔ እውነቱ ሲገለጥልኝ እነሱ በተሳሳተ መንገድ ነበር የተረዱኝ። ያበድኩ መስሏቸው ነበር። ጤነኛ እንደሆንኩ ለማረጋገጥ ከመካከላቸው አስቀምጠው ያዋሩኝ ነበር። እንዴት እንደምመልስ፣ እንዴት እንደማወራ ይከታተሉኝ ነበር። በሁለተኛው ጊዜ ደግሞ እኔን ለመርዳት የአእምሮ ጤና ባለሙያ ሁሉ ደውለው ነበር፣ ይዘውም መጥተው ነበር። ቀጥለው ቤተሰቦቼ ጃማይካውያኑ ጓደኞቼ የምበላው ምግብ ውስጥ የሆነ ነገር ያደረጉብኝም የመሰላቸውም አልጠፉም። ነገሩ ካለፈ በኋላ እናታቸው ለቤተሰቦቻቸው የነገሩትን ለዳንቴ ነግረዋቸዋል። እናቴ ለቤተሰቡ ወንድማችሁ አላበደም፣ በራሱ ለሕይወቱ እጅግ አስፈላጊ የሆነውንና የሚያስደስተውን ነገር አግኝቷል። ከዚህ ነገር ልታላቅቁት አትችሉም ብላችኋለች ሲሉ ይገልጻሉ። ቢሆንም እህትና ወንድሞች አልተስማሙም። በተለይ ከታላቅ ወንድማቸው ከባድ ተቃውሞ ገጥሟቸዋል። ብዙ ውይይትና ክርክር ማድረጋቸው ያስታውሳሉ። የተቀየረ ነገር ግን አልነበረም። ሃይማኖት የግል ነው በሚል ቤተሰባዊነታችን ቀጠለ። እኔ የእነሱን ምርጫ አከብራለሁ፣ እነርሱ የእኔን ያከብራሉ ሲሉ ይጠቅሳሉ። የፊሊፒንስና የካናዳ ጥምር ዜግነት ያላቸው ቀሲስ ዳንቴ የተከበሩ እጅግ ባለሙያ ናቸው። በኢንዱስትሪ ውስጥ ብረቶችን ቅርጽ እያወጡ ለልዩ ልዩ አገልግሎት ያውላሉ። አባቴ ለቤተ ክርስቲያን ካለው አገልግሎት ባሻገር እጅግ ጎበዝ፣ እጅግ ባለሙያ ነው። ስራውን ጠንቅቆ ያውቃል። ጥሩ የፈጠራ ችሎታ አለው ይላል ዲያቆን ዮሐንስ። በትውልድ ሀገራቸው ፊሊፒንስ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያንን የማስገንባት እቅድም አላቸው። እቅድ ብቻ ሳይሆን ስራም ጀምረዋል። 10,000 ካሬ ሜትር መሬት ላይ ቤተ ክርስቲያን ለማስገንባት የሚሆን መሬት በግላቸው ገዝተዋል። በሀገሬ የኢትዮጵያ ኦርቶዶክስ ተዋሕዶን ማስተዋወቅ እፈልጋለሁ፣ ሰዎች በዚያ እንዲያመልኩ ወደ እግዚአብሔር መንግስትም እንዲመጡ እፈልጋለሁ ይላሉ። ልጃቸው ዮሐንስ አባቴ ለሃይማኖታችን እጅግ ታማኝና ትጉህ ነው ሲል፣ አቶ አለማየሁ የዳንቴ ቤተሰብ የክርስቶስን መንገድ የተከተሉ ናቸው ሲሉ ይመሰክሩላቸዋል። ወደ ኢትዮጵያ ዳግም የመመለስ ሀሳብ እንዳላቸውና በአማርኛ መማር እንደሚፈልጉ የሚገልጹት ቀሲስ ዳንቴ ደግሞ በኢትዮጵያም ይሁን በቤተ ክርስቲያናችን ብዙ ፈተና እንዳለ አውቃለሁ። ምንም ቢሆን ኢትዮጵያ የእኔ ዕጣ ፈንታ ነች። ለኢትዮጵያ ያለኝ ፍቅር መቼም የትም ቢሆን አይቀየርም ሲሉ እንደተናገሩ ጴጥሮስ አሸናፊ ከበደ የተባለ ግለሰብ ጽፏል። የተወደዳችሁና የተከበራችሁ የጊዜ ሚዲያ ቤተሰቦች፣ ለዛሬ የነበረን መረጃ ይህንን ይመስል ነበር። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ስለቆያችሁ እጅግ በጣም ከልብ አድርገን እናመሰግናለን። ክበሩልን። ጊዜ ሚዲያን አሁንም share፣ like፣ subscribe፣ comment በማድረግ ትተባበሩን ዘንድ ከወዲሁ በትህትና ጠየቅን። እናመሰግናለን።
ስምሽን ጠርቼ